አንተ እንድትመርጥ ነው።
እሺ፣ አመሰግናለሁ ስለመረጥሽኝ አንቺ ራስሽ። ስለዚህ በቃ እቺ ታምራለች ብዬ አስባለሁ። ክሬማ ታምራ ክሬማ።
እቺ
አይ ለብሩ ነው ይሰይድ።
አይ ለብሩ እኮ እኩል ናቸው እኮ 1700 አልክ።
አዎ፣ እኩል ነው።
150 ቢቀንስ ሺህ ስንት 450 ወይ 550 1500 ምናምን፣ ያም ቢቀንስ 1700 ነው።
1550።
Okay። ሰላም ውድ ቤተሰቦቻችን እንዴት ናችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። እኔ ዳናይት እባላለሁ። ዛሬ ደግሞ ድጋሚ በሌላ ቪዲዮ ተመልሼ መጥቻለሁ። እዚህ ቪዲዮ ላይ የት ነው ያለሁት ብትሉኝ ኤልዛቤት የሚባል ቆንጆ ፈርኒቸር ቤት አለ። የመን ሰንዓ ሀገር ለምትኖሩ 22 ማዮ ላይ ነው የሚገኘው። ጥሩ ጥሩ ፈርኒቸር ታገኛላችሁ። የቱርክ እቃዎች ናቸው። ሁሉም በጣም የሚያምሩ ናቸው። እውነት ታይቶ ታይቶ ራሱ አይጠገቡም። ጥሩ ጥሩ የቱርክ እቃ የሚባሉ አሉ። ቆንጆ አልጋዎች፣ ሶፋዎች እንዲሁም የምግብ ጠረጴዛዎችም አሉ። በጣም በጣም ጥሩ ጥሩ የሚባሉ እቃዎች quality ያላቸው ማለት ነው። ለአይን ራሱ ታይቶ ታይቶ የማይጠገቡ። እና ዛሬ የመጣሁበት ዋነኛ ምክንያት እንደምታውቁት የሰኢድ ሚስት ሱመያ ቤቷን ሁሉንም ሽጣ ሂዳለች። አሁን ደግሞ እኔና father ተመካክረን ቆንጆ ቤት ተከራይተንለታል። እሱ እንዳለ ሆኖ እዚህ የመጣንበት ምክንያት አንድ ቆንጆ ቆንጆ እቃዎች ገዝተን ሰኢድን ይዘን ቤት ልንፈርሽለት ማለት ነው የመጣ ነው። እና ሀሳቡ ምንድነው? ቆንጆ ቆንጆ እቃን እናስመርጠውና ሰኢድን ለኔ ነው ብለን ለኔ እንዳስመሰለን ማለት ነው ብለን ቆንጆ ቆንጆ እቃ ካስመረጥነው በኋላ ፈርሸን surprise እናደርገዋለን። ይሄ surprise ለሱ ብቻ ይሆናል ብዬ አላስብም። ለሱመያም surprise ይሆናል ብለን እናስባለን። እኔ እህቷ ለእሷ እንዴት እንደማስብ በዚህ ቪዲዮ እንድታይልኝ እፈልጋለሁ። ብቻ አይደለም፣ የቤቱን እቃ ካሟላን በኋላ ሰኢድንም ጥሩ ቦታ ካስቀመጥን በኋላ ሱመያንም ያለችበት ፈልገን እናስታርቃቸዋለን። ደውዬለታለሁ። ከ2 ደቂቃ በፊት እመጣለሁ ብሎኛል። Location ኑን ልኬለታለሁ። አሁን እሱ ሲመጣ ደግሞ ያለውን ነገር ታያላችሁ ማለት ነው። የትም ሳትሄዱ ቪዲዮን እስከ መጨረሻ ድረስ እንድትከታተሉን እንጠይቃለን። እናመሰግናለን። ቻው።
ለዛ ነው። ይሄ ደግሞ 1600።
ያኛው ይበልጣል ማለት ነው ዋጋው 1700። አይ ትንሽ እቺ አልተመቸሽም ዲዛይኑ።
አትሆነችም።
ትንሽ ትደብራለች።
እስኪ ሌላ ሌላ
ነጭ ሆነች።
ሌላም አለ።
ሌላ ነው።
እዛም።
እሺ።
አንቺ በቤቱ ስፋት ምን ያህል ነው?
Okay።
እስኪ ና እዚህ ጋር ይሄ ነጭ አለ።
እቺ ደግሞ እቺ ማነስ ትላለች።
እቺ ማነስ ትላለች።
ባይሆንም ያው ሰው እንደሚል
Wow፣ ይሄም በጣም ያምራል። እንጨት normal እዚህ ጋር ያለው ነው።
ፋችም አለ ሳቢ።
የልጆችም ክፍል ይመስላል። ለልጆች ክፍል ራሱ በጣም አሪፍ ነው የሚሆነው አይደለ? በጣም ያምራል። ለልጆች ክፍል በጣም አሪፍ ነው። በጣም ተመራጭ ነው።
አሁን አንቺ አነስ ያለው ነው ትልቁ ነው ፈልጊው?
እኔ እንደምን እንዴት ነው ምን ልበል?
እቺ ደግሞ ከኮሜዲ ነው።
በጣም አነስም ሳይል okay።
1300።
1000
1300። Okay።
ይሄኛው ደግሞ በጣም ያምራል። ይሄ እንጨት።
ይሄ ወደድኳ። ይሄ ወደድኳ። ከሸቢ ይባላል።
ያምራል።
ያው ከሸቢ ምናምን ይባላል።
ከሸቢ።
1900 ነው እቺ።
በቃ
ይሄ ይገባዋል።
አይሹ እንደዚሁ።
ይሄ ይገባል።
ይሄ በጣም ይገባል። በጣም ነው የሚያምረው ይሄ።
አንቺ እስከ ስንት ነው አቅምሽ?
ኧረ ችግር የለም አንተ ምረጥ ብቻ። ደግሞ ለገንዘብ ምረጥ ብቻ አንተ።
እቺ ደግሞ
ይሄም ከሱ ጋር ይመጣል።
ይሄ አዎ የሱ ነው፣ ሙሉ ነው፣ ጠቅም ነው።
ይሄ ከዚች ከዛ ይሄንን እስከዛ ድረስ የሱ ነው።
አንድ ላይ ይሄ ያኔ ስንት ነው? ስንት piece ማለት ነው? አንድ ሁለት
ቅጣ።
መስታወት አለ።
Piece።
ዘጠኝ ቅጣ ነው።
Wow።
ዘጠኝ ያው እንግዲህ እንትን ይባላል።
አይ ትሳ።
ትሳ ቅጣ።
እና የቱም አንቺ አቅምሽ ምን ያህል ነው?
አንተ የምትፈልገውን እስኪ ይሄ ያምራል በለኝ፣ እሱን እናያለን።
የሚያምር ለምሳሌ አንደኛ የሚያምረው ያ ከሸቢ ያምራል።
ችግር የለውም። አይ በጣም አምሮኛል።
እንጨቱ ከዚህኛው ደግሞ እችንም ክሬም ወድጃታለሁ።
እሺ። ክሬሟ ደስ ትላለች።
በጣም ትልቅ ነው። ቦታ ይበቃሻል መኝታ ክፍሉ?
አይ ይበቃል።
ይሄን አይተሽዋል?
አዎ ያምራል።
ትልቅ ነው።
ያምራል።
Wow።
ለየብቻ በፈለክበት ማስቀመጥ ይችላል። መግቢያ ላይ ምናምን።
ያበደ ነው።
ውይ በጣም ደስ ይላል። አይ በጣም ቆንጆ።
እና ይሄ 1700 ነው አይደለ? መቶን ስንት አይቀንሱም? መጨረሻ ስንት ነው የሚሸጡት?
ይሄን ችግር የለም። አንተ ያው እንግዲህ እናንተ ከፈለጋችሁ ብቻ ንገሩና አዲሱን በካርቶን እና
በካርቶንማ ነው አውቃለሁ።
ፈልገን ነው እንጂ የመጣ ነው። እንፈልጋለን፣ በደንብ እንፈልጋለን። አንተ አዎ።
በእኔ 150 150 ቀንሽ።
150 ይቀንሳል።
150።
ስለዚህ ይኸውልሽ ያ 1900 ነው የፈለገ ቢቀንስ ወይ 150 ቢቀንስ ይሄ መካከለኛ ዋጋ ነው።
የ1900 ችግር የለም።
ከሺህ
200 እንትን እንዳለው 200 1700።
1700።
1700።
እቺ ታምራለች። ያ በጣም ያምራል። ግን ቢሆንም ይሄ ለሴት color ም ቆንጆ ነው።
ግን ዋጋው የተመጣጠነ ለሴት ለወንድ ሳይሆን አንተ የትኛው ይመቻል ብለህ ታስባለህ?
ብቻሽን ነሽ ወይስ ጎጆ ልትወጪ ነው?
አዲስ ጎጆ ወጪ ነኝ።
ሳንሰማ ገባሽ?
በቃ ጎጆ ወጪ ነኝ። አንተ ብቻ ምረጥ።
ከሸቢም በጣም ያምራል። ግን ይሄ ደግሞ ስፋቱ ምናምን ሁሉም መስታወት ብዛቱ ለሴት
ስፋቱ መስታወትም በጣም ደስ ይላል።
አዎ ሴቶች በጣም መስታወት ስለሚወዱ ለዛ ነው።
መስታወትማ እንዴ ያለ መስታወት Wow አንተ በጣም ነው የሚመቸው።
ፍራሽም ደግሞ ፍራሾች አሉ።
አልጋ በለው እሱ አይ ምቾት አለው።
ምቾት አለው። አዎ። ማስተኛት ትችያለሽ። አዎ።
Wow፣ በጣም ቆንጆ ነው። ይተኛል።
እንደዚህ አይነት
በጣም አሪፍ ነው።
አዎ። በዛ ላይ እነዚህ እንዳይንቀሳቀሱ እንትን አላቸው፣ ራሳቸው የሆነ ዚፕ አላቸው።
Okay።
አይሻቸው?
አይዋ ወይ በጣም ደስ ይላል።
እቺ ለየብቻ ማውጣት ትችላለህ።
አዎ ይወጣል። አይሹ wow።
እቺ ለየብቻ
ከዛ ፍራሽ ይሆናል። ፈልገ ምርጥ ነው።
ከፈለከውም እንደዚህ ማትኛት ገደም ምናምን።
በቃ አሪፍ ነው። አዎ ይቻላል። ልክ ነህ። አዎ።
ለዛ
አይ በጣም አሪፍ።
ቆንጆ ነው።
በጣም አሪፍ። Okay፣ ይሄ እንዳለ ሆኖ ደግሞ አንድ እንትን እንግዛ፣ dining table፣ ምግብ የመብያ ጠረጴዛ ማለት ነው።
ያው በሽ ናቸው እንግዲህ።
እሱም ካለ ቆንጆ። አይ እሺ።
አዎ ይታጠፋል።
Okay፣ ይዘረጋል፣ ይታጠው።
ስታሳንሰው እግሩ ሴት ይሄዳል፣ ውስጥ ይገባል።
ኦ።
ይሄ ልክ ስታጠፍ በካረባ በእንትን መብራት ማለት ነው።
Okay፣ እንደዚህ ይገባል።
መብራት እዚህ ላይ ይሰካል።
እሺ።
ልክ ይታጠፋል። አንድ እቺን ብቻ ማድረግ ትችላለህ ወይ እቺን ብቻ፣ ሰው ሲበዛልኝ ደግሞ አዎ፣ በኤሌክትሪክ እና በ remote።
በኤሌክትሪክ በ remote? እኮ በ remote ማለት ነው። ስታጥፈው እግሮቹ የት ይሄዳሉ?
ምንም እግሩ ይሄ ውስጥ ለውስጥ ይገባል።
ይሄ ነው እንደዚህ የሚገባው ውስጥ ለውስጥ አይደለ?
እዚች እዚች አንዳንድ ነገር ልክ እንትን ምግቡን ለማዞር ምናምን ስፈልግ።
በጣም ያምራል።
ያምራል፣ ግን በጣም ተለቀ።
$950። ወንበሩ አንዱ ብቻ $100 ነው።
አዎ፣ ይሄ ወንበሩ ይሄ ኮንቴኑ ለብቻ ነው፣ ጠረጴዛ ለብቻ ነው። እንትኑ ደግሞ ለየብቻ ነው።
ግን ይገባዋል። ያምራል በጣም።
አዎ በጣም የጸዳ ነው።
በጣም ያምራል።
አሪፍ ነው።
በጣም ያምራል። በጣም።
ፈልጊ አሁን ከነዚህ ለግድግዳ አይደለ?
እስቲ አንተ ምረጥልኝ። አዎ፣ ለግድግዳ።
እሺ ሶፋው ትንሽ ቢጫ ነገር ስለሆነ፣ gold ነገር ስለሆነ ይኸውልሽ እዚህ ጋር ያለው አሁን match ናቸው በይ። ከዚህ ጋራም እዛ ጥግም ያለው ቆንጆ ነው ብዬ አስባለሁ።
Okay። አይ ቆይ በቃ በዚህ እኔ ልምረጥ አይሻልም? እኔ ልምረጥ ደግሞ።
ምረጭ።
ይሄኛው ይሻላል። መሀል ላይ ያለው ያምራል።
የቱ?
ላኢላሀ ኢለላህ የሚለው።
ላኢላሀ ኢለላህ ሙሐመድ ረሱሉላህ የሚለው?
አዎ እሱ።
ይሄንን?
አዎ ያምራል ብዬ አስባለሁ።
ክርስቲያን አለሽ እንዴ አንቺ? ሰለምሽ እንዴ?
ግድ የለም ፈልጌው ነው። ምን ችግር አለ? ያምራል። ዋናው አይ ግድ የለም ያምራል።
ይሆናል ክርስቲያን ቤት ይቀመጣል። ማሻአላህ።
ዋናው ማማሩ ነው።
በቃ ስንት ነው የራጂ? እሱንማ እኔ የምገዛልሽ ወላሂ።
ኧረ።
እሱን ከፈለግሽ ወላሂ ነው የምገዛው። እሱን ነው የምከፍለው። ስንት ነው?
ጥሩ እሺ።
ይሄ በ40 ዶላርም አለ። ያው color ኡ ብቻ ነው።
አይ አንቺ ይሄን ከፈለግሽ ላኢላሀ ኢለላህ ሙሐመድ ረሱሉላህ የሚለው የምንፈልግ ከሆነ እሱን እኔ አንድ አይደለም ሶስት እገዛልሻለሁ።
በቃ ጥሩ።
እኔ ነው የምከፍለው ራጂ እሱን።
ተስማምተናል።
እሺ ሌላ ይቀርሻል?
በቃ ምን አለ ሌላ?
ይሄ ጣውላ ደግሞ ያላየ ነው። ወደ እንከፈተው። ይሄ ተከፋች ነኝ።
እቺ ተከፋች ነች።
ይሄ በከረባ
በካረባ ነው።
በካረባ ነው ሁሉ?
ውስጡ ይከፋፈታል።
Okay።
Wow ቱርክ።
እንደዚህ አይነት
Okay።
መብራት ይሰራል። ከዛ ድንገት እየጠጣ እየበላ ውሃ ሲፈስ መብራት እንዲይዘ
እዛው ድብን እንድትል ነው።
እሺ ምን ቀረሽ ዳና?
አይ በጣም አሪፍ ነው። በቃ ምን አለ ሌላ? እስኪ ምን ይሄ ጥሩ ነው ብለህ የምታሳየኝ?
ደቂቃ ሰደል ተረዳ ብጀላ።
መስታወት።
ትፈልጋላችሁ?
ይበቃናል ብዬ አስባለሁ። አሁን ይበቃናል።
ምን ቀረሽ?
ግን አሁን ሂሳቡን አድርግልን።
ጎጆ ሲሞላ
ሂሳብን አድርግልን። አይ ቀስ በቀስ ደግሞ እንጨምራለን። ባንዴ ደግሞ ሂሳቡን አዎ ሂሳቡን አድርጉልንና
ሂሳቡን እንትን ልስራልሽ። ከዛ እስከ ስንት ይሆናል?
እንየው።
አይ ሶፋው።
ሶፋውን 950 ነው። ልክ discount ብናደርግላቸው 838።
838። እሺ እርግጠኛ ነህ?
እሺ ሌላስ? እሺ።
ለምን በብዛት ነው የምንገዛው?
አዎ በብዛት ስለሚገዙ ለዛ ብዬ ነው እኮ እኔ። በመቶ ጣውላዋ 480 ነው።
እሺ ከዛ ጣውላው?
እዛች ላይ እንዳያችሁ 480።
እሺ።
425 በ net ይሁን 425።
በቃ ሌላ ምንድን ነው ያየነው? እሱን ያየነው።
በቃ እና
2000 እሱን ተይው እኔ እከፍላለሁ። 2755።
ያኛው ደግሞ $40 ነው። 38።
እሱን ነው የምከፍለው።
38 ያ
እሱን እከፍላለሁ። ከነዚህ ስትፈልጊያቸዋለሽ ፈረሶቹ ምናምን ልጨምርልሽ?
በቅናሽም በእንትንም አሉ።
አይደል እንዴ?
ብቻ።
አዎ ከፈለግሽ ያኛውም ይሆናል።
ይሃን እስከ
ከዚህ ፈረሶቹም በጣም ያምራሉ።
ያምራሉ። አዎ። ስንት ነው ዋጋቸው?
ፈረስ ስንት ነው?
ይሄ $55 ነው።
55 ዶላር።
$55።
አይ ይወደዳል። አየህ።
አዎ ትንሽ quality ው በጣም ነጣ ይላል።
Okay።
ለዛ
እቺስ? እሺ ይሄኛውም ያምራል። ይሄ ቆንጆ አሪፍ ነው። ይሄስ በስንት ነው?
እቺ 48።
$48።
$48።
Okay እቺ ትሁን አይደለ? እቺ ትሁን።
እቺ ነች ወይስ እቺኛው?
የትኛው? ያኛው? አይ ይሄ እንኳን እሺ፣ ይሄ አዲስ ሞዴል አይመስልም? ያምራል። አዎ ይሄ ያምራል።
ፀሐይ መውጫ ምናምን እንደዚህ ሲገባ።
Yeah በቃ እሺ። ስንት ነው መጨረሻ? መጨረሻ?
መጨረሻ 40 ነው።
ሁለት ነው የምንገዛው እኮ።
40 ዶላር።
በቃ እሺ። ይኸው ሁለተኛ ሰይድ እንዴት ምን ይመስላል?
ያምራል። ቆንጆ ነው።
ያምራል።
አዎ በጣም ነው ያምራል።
በቃ ጥሩ። እሺ በቃ እሺ ጥሩ $40 እቺ አሪፍ ነው። በቃ እሺ።
እንደውም እዚህ ርካሽ ነች፣ ሌላ ቦታ ውድ ነው ወላሂ።
አይደል?
አዎ 67 ነው የሚመጣው።
ከውጪ ስለሚያመጡት።
38 35።
ከውጪ ነው የሚያመጡት።
Okay። አይ በቃ ጥሩ።
ወላሂ ርካሽ ነው እዚህ። ሌላ ቦታ ውድ ነው ወላሂ። ወስድሻለሁ ከፈለግሽ።
በቃ ጥሩ። አይ በቃ እሺ።
ያው የምትፈልጉት ነገር ካለም ሌሎችም አሉ፣ አበባዎች ምናምን አንዳንድ ነገር እቃ ማስቀመጫ እንደዛ፣ ቲቪ ማስቀመጫ።
ጥሩ።
ሁሉም ነገር አለ።
በጣም ደስ ይላል።
ስታሮችም አለ። የምትፈልጉት ነገር ካለን ችግር የለም። ሁሉም ነገር አለ።
አዎ በቃ አሁን ይቆየን፣ ይሄ ይበቃናል። እያየን ደግሞ እንመጣለን። በጣም አሪፍ ቤትም ስለሆነ እውነት በጣም ደስ ይላል። እሺ በቃ አሁን አንዴ ሴት ቁጭ በል እናውራ። Okay አንዴ ግን በጣም ይቅርታ፣ አንዴ ለብቻችን ትተውን ትንሽ ነገር ላወራው ፈልጌ ነው። እሺ ወንድሜ አመሰግናለሁ። እሺ አሴድ ሰላም ነው? እንዴት አየኸው?
ምን ብር አንሶሽ ነው? ፈራሽ ብር ለብቻ?
አይ ግድ የለም ለሱ። እንዴት ነው? ተመችቷል? ሁሉ ደስ ይላል።
ያምራል።
እኔ ተመችቶኛል፣ በጣም ነው የተመቸኝ። ግን ዋናው አንተ ነው። ተመችቷል።
ዋናው እንዴ ከኔ ምን አለ? ዋናው አንቺ ነሽ እንጂ።
እሱስ ልክ ነው፣ ልክ ነው። ምንም ችግር የለውም። ግን ሁሉም ተመችቷል። ምንም ቅር ያለ ነገር የለም።
ቱርኪ ናቸው፣ ቆንጆ ናቸው እንዳለ quality።
ከዚህ በፊት መጥተህ ታውቃለህ እንዴ?
ኧረ በደንብ ሁሌ ነው የመጣው። ማስታወቂያ ቪዲዮም ሰርቼላችሁ ቀርጬላችኋለሁ።
Wow በጣም አሪፍ ነው፣ በጣም አሪፍ ነው። በቃ እሺ፣ አሁን ለሆነ ነገር ነበር የፈለኩ፣ ለትልቅ ጉዳይ፣ በጣም በጣም ለትልቅ ጉዳይ። እሺ okay፣ ይሄ እንደምታየው ቁልፍ ነው።
የምን ቁልፍ?
የቤት ቁልፍ ነው።
የምን ቤት?
አይዞህ አትደንግጥ። ይሄ
ምን ቤት ልውሰድልሽ ወይስ ምንድን ነው?
አይ በቃ ለአሁን ቀስ ትልና ማለት ነው። እኔ ብሩን እከፍላለሁ፣ አንተ እቃዎቹን ሁሉ ጭነህ ትሄዳለህ ማለት ነው ወደ ቤቱ።
ቤቱን እኮ አላውቀውም እኔ።
ችግር የለውም አብረን እንሄዳለን።
ባልሽ ነው አይመጣም።
አይ አንተ ደግሞ አንተ ምን አዝግ ነገር ነው የእውነት ለመናገር። ምንድን ነው ባልሽ ባልሽ የምትለኝ?
ታዲያ ምንድን ነው እንዴ የገዛሽው? Surprise እንድናደርገው ነው። Surprise እናደርገው።
አይ በእናትህ እንደሱ አለ በቃ ላንተ።
ስለዚህ ቆይ እንደዛ ምንድን ነው የምታወሪው? እንደዛ ሳይሆን እቃውን እኛ ጭነን እናስገባና እኔና አንቺ አበባ ምናምን አድርገን አይኑን አስረሽ ብታስገቢ ወይስ እንዴት ነው?
እሺ አይደለም እንደዛ አልነበረም። በቃ ላንተ ነው፣ ላንተ ነው። ቤት ሹቃ ተከራይቻለሁ።
ምን ተከራይቻለሁ?
አዎ አንድ ሹቃ ተከራይቻለሁ ላንተ። አሁን የእውነት የእውነት እናውራ ማለት ነው። ሹቃ ተከራይቼልሃለሁ። በእኔ ብቻ አይደለም ቤተሰቦቼ እኔን ያዘዙት።
አይዋ።
ለምን በጣም እንትን እያልክ ነው ያለኸው እና ምን እንዳደርጋለን መሰለ፣ ሹቃ ተከራይተናል። አሁን የመረጥካቸው እቃ ሁሉ ይሄዳሉ። በቃ ሰይድ እንዳልኩ ነው። ይሄ በር ምነው ባዶ ቤት ነው የተከራየ ነው። አሁን አይ ቅርብ ነው፣ እዚህ ቅርብ ነው። ከድሮ ቤታቸው ብዙ እንትን አይልም። እና እንደምታውቀው ሱመያ ሁሉን እቃ ሽጣ ምን ብላ ነው የሄደችው አይደለ? ባዶ ቤት ነው። ሱመያ እንደሚመስለኝ ማለት ነው እቃውን ሽጣ ቤቱንም ሁሉንም ትታ ሂዳ ለመመለስ ከብዷት ይሆናል ብዬ አስባለሁ። አለ አይደለ? ሁሉን ነገር ሽጣ ደግሞ በሐራጅ ነው የሸጠችው። ጠቀም ያለ እንኳን ገንዘብ አልነበረም፣ በችኮላ ማለት ነው። So ምን እናደርጋለን? ይሄኔ ሀሺም ይዟት ይሆናል፣ ከብዷት ይሆናል ለመመለስ ብዬ አስባለሁ። ይሄም ጭንቀት ሊኖርባት ይችላል። So ምን እናደርጋለን? ይሄን እንዳየኸው እቃዎቹን ያየሃቸውን እናሟላና ቤት ውስጥ ቆንጆ አድርገን ቪዲዮም ሰርተን እናሳያለን ማለት ነው። ከዛ በኋላ እሷም ይሄን አይታ ትንሽ አለ አይደለም ተሰምቷት ልትመጣ ትችላለች ብዬ ስላመንኩኝ ነው ይሄን ሀሳብ ለአባቴ ያቀረብኩለት። አይ ጥሩ ነው አለኝ ነው ያቀረብኩለትም ሀሳብም ሰኢድ ምንም ቤት ሳይኖረው እዚህ ስትመጣ ሆቴል ነው የምትቆየው፣ እዛም ሆቴል ነው የምትሄደው፣ ወጪ አለ ምን አለ። ስለዚህ ምን አሰብኩኝ፣ በቃ እዚህ አንደኛህን ቤትህን ሰርተህ ማነው ቤትህን ፈርሸህ ቁጭ ትላለህ፣ በዛውም ተረጋግተህ ታስብበታለህ። ለእሷም ለመመለሻ ይሄኔ ልቧ የሚያራራው ነገር ሊሆን ይችላል አይደለ? So ይሄን ሀሳብ ለአባቴ ሳቀርብ አይ ጥሩ ነው ችግር የለውም ብሏል። ባለው ነገር ሁሉ አግዝሻለሁ ብሏል። ሰኢድን አግዟለሁ። እንደምንወድ እንደምናከብር ታውቃለህ። Yeah, so ለዛ ይኸው እንዳየኸው ነው። ቤቱም ተከራይተናል። ጃዝ ነው። ገንዘብ ምናምን ብለህ የምትጨናነቅ ከሆነ እሱም ችግር የለውም። ቀስ ብለህ ሰርተህ ትከፍለናለህ። አይ ከፍላለሁ ግዴታ አይሆንም ራሱ ካልክ ማለት ነው። በቃ ይሄ ልልህ ነው። ምን ይመስላል ሀሳብህ ምንድን ነው? እኔም ደስ
በጣም ደስ ብሎኛል። አስባችሁልኝ፣ ተጨንቃችሁ፣ ተጠባችሁ ይህንን ስላደረጋችሁልኝ ግን ትንሽ ቅር ያለኝ ቢያንስ አታማክርኝ የቤት መከራየቱንና ቤቱን ከፍላችኋል ወይስ መመለስ ይቻላል?
ከፍለናል። የ3 ወር ከፍለናል። እዚህ ሀገር ቤት 3 ወር ግዴታ።
በቃ ችግር የለውም። እሺ የቤቱም ከፍላለሁ እኔ።
አሁን አይደለም ግዴታ አሁን
ገባኝ። ዳኒ ይኸውልሽ አንድ ነገር ላስረዳሽ። እኔ አሁን የቤት አልጋ ቤት ተፈርሾ አልጋ እቃ አስገብቼበት ብቻዬን መንከባለል አልፈልግም። እኔ የምፈልገው ልጆቼ የሚያዩት ሚስቴ የሚያዩት ነው። እነሱ ካሉ እኔ እመኚኝ ከዚህም የበለጠ እገዛለሁ። ንቄው አይደለም ስጦታሽን እንትኖችን ያደርጋ ያሰባችሁልኝ ወላሂ እገዛለሁ። ገባሽ? እና አሁን እኔ የእቃ መግዛትና የቤት መፈረሽ ችግር አለም ያለው እሷን ከዚህ የበለጠ ደግሞ ብትረዱኝ የምፈልገው በፊትም እንደላኩሽ በፊትም ተባበሪኝ ባልኩሽ መንገድ እየተባበርሽ በነበረው መንገድ እሷና ልጆቹን ፈልጋችሁ ብታገናኙ ከዚህ 100 እጅ የበለጠ ደስታዬን አልችለውም። እቃውን ወጣ ብዬ በአንድ ቀን ለዚህ ባዛቸው ራሱ በአንድ ቀን ጭኖ አምጥተው ራሳቸው በተኩል ሰዓት ውስጥ እቃውን ዋጋውን ከከፈልኳቸው ተጭኖ በካርቶን ያለው ተገጥሞ ተረትበው ይቀመጣል። ዋናው እነሱ መገኘታቸው ነው። እነሱ በሌሉበት እቃው ተፈርሾ ባትመጣስ በዛው ሄዳ ሌላ ቦታ ብቀርስ ከነ ልጆቹ ቢቀሩ ወጥቼ ድጋሜ እኔ አራይ ልሸጥ ወይስ ሌላ ላገባበት ነው?
አይደለም፣ አይደለም።
ወይስ ያችኛዋን ላመጣ ነው?
አይደለም። አንተ እዚህ ጋር ቁጭ ካልክ ማለት ነው እዛ እየሄድክ እሷስ ራሱ ልምጣ ብትል ወዴት ነው የምትመጣው? ወደ ባዶ ቤት አይደለም። እዚህ ግን ቤት ፈርሸ እየጠበካት መሆኑ ካወቀች ቤተሰቦቼ ደግሞ ይኸውልህ ብለውኛል። ቤተሰቦቼ የቻሉትን ያህል ሁሉ እሷን ለማምጣት ይሞክራሉ፣ ለማስታረቅ ማለት ነው። So እኔ ምልህ እንደምመክርህ አንተም አርፈህ እዚህ ብትቀመጥ ለአንተ ከወጪውም ከመንከራተቱም ይመዛል አይደለም እንትን ብትል ለእሷም ለመመለስ ለማምጣት በጣም ይቀለናል። ለእኛም ራሱ ነይ ለማለት እየጠበቀች ነው።
አትመጣላችሁም ዳኒ። ይኸውልሽ ሱመያ አንዴ ከቆረጠች ቆረጠች ነው፣ አውቃታለሁ እኔ። አንዴ ግግም ካለች በቃ አትቻልም። አንቺም ታውቂያታለሽ። አሁን እሷም ሰው ምን ይለኛል የሚለው እንትና ስላለባት ሽጣም ስለሄደች ብትሞት እዚህ አትመጣም። እሷ እርግጠኛ ነኝ አትመጣም። ወይም ደግሞ ወይ አንቺም ሆንሽ father ሽም ይሄን ነገር ያሰባችሁት ምኑንም እርግጠኛ ሳትሆኑ እዚህ ይኖራል አይኖርም፣ ሌላ ሚስት አለችኝ ባትኖረኝ ኖሮ እሺ ቁጭ እጠብቃታለሁ። ሱመያ ትመጣለች ብዬ ዛሬ እዚህ ስጠብቅ ያችኛዋ ከዚህ ታስቸግረኛለች፣ ሌላ ችግር ይፈጠራል። እና ብቻችንን ያለ ነው። ካሜራ ማን አለ፣ ካሜራ ይቀርጽ ነው፣ እናጠፋዋለን፣ ችግር የለውም፣ ለማን እናገርም። እቃውን ካስገባሽ በኋላ ቤቱን የተከራያችሁት ምንም ሳትተማመኑ ቤቱን አትከራዩ። እቃውን ካስገባችሁት በኋላ ሱመያን ራሳችሁ ልታመጡ አዘጋጅታችኋት እናንተ ጋር ከሆነ ንገሪኝ፣ እቃውን ዛሬ እንጭናለን።
በቃ እንጫን፣
ንገሪኝ እውነቱን።
እንጫነው፣ በቃ እንጫነውና እኛ ኬትም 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 ጉድጓድ መተን እናወጣታለን።
እውነቱን እስካሁን ለምን አልወጣሽልኝም?
በቃ አሁን ይወጣል።
የምር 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 አይ ዳኒ ይኸውልሽ ልንገርሽ፣ ወላሂ እውነቱን ልንገርሽ፣ ይሄ እቃ ይጫናል፣ ችግር የለውም።
ቀልድ አሁን የምር ነው። እሺ
ከገባ በኋላ እሷ ዛሬ ነገ እያላችሁ ሳምንት ማትመጣ ከሆነ ቤቱንም እቃውንም ትቼው ነው የምሄደው እኔ።
እንደዚህ አይደለም።
ገባኝ ገባሽ? ብሩም የእናንተን ብር ችግር የለውም። እኔ ብሩን ራሴ እከፍላለሁ። ሐቁን ከነገርሽኝ እቃውን እኔ በጣም ተኩል ሰዓት በርሞላስ አስጨናለሁ፣ ራሴ እከፍላለሁ። ለ father ሽ ከፍያለሁ ትያለሽ፣ ችግር የለውም። እኔና አንቺ ብቻ ሚስጥሩን በእጃችን ይዘናል፣ በእኛ እጅ ይሆናል ሚስጥሩ ማለት ነው። ሐቁን ከነገርሽኝ እከፍላለሁ። ያው cash የተወሰነ ይዣለሁ፣ በስልክ መክፈል እችላለሁ። ግን ገና ለወደፊቱ እንፈልጋትና እናመጣታለን እንደምትይው ነገር ከሆነ አይሆንም፣ አታክስሪ።
በዛ መንገድ እኔ አልወስድም፣ እኔ አልደብቅም፣ ታውቃለህ፣ አልዋሽህም፣ ዋሽቼም አላስገባህም። ግን እኔ የምልህ ነገር ቢኖር እንደ እህት ግባ ግባ፣ ቤትህ ግባ፣ ተረጋጋ። እኛ ደግሞ የተቻለውን ፈጣሪ ይረዳናል። የተቻለውን ነገር አድርገን እናመጣታለን።
አይ ገና እንፈልጋታለን ነው
እንፈልጋ። አዎ አልዋሽም።
በጣም ነው አመሰግነው።
ቆይ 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 ሰይድ እንደዚህ አይደለማ እንዴ! አሁን ይኸውልህ ጊዜን አቃጥለን እዚሁ ድረስ መተን ይሄ ሁሉ አድርገን እኔ ማለት ነው ሳምንት ሙሉ ነው ቤተሰቦችን ሳወራ የነበረው ለዚህ ሀሳብ። እሺ አይልሽም ነው ያሉኝ። እነሱ ግን ግድ የላችሁ በእኔ ይሁንባችሁ ብለው ነው ይሄን ሁሉ ሀሳብ።
እኔ እኮ ለራስሽ ምናምን ፈርሽ መስሎኝ እስካሁን ለምን አስቀድመሽ መጀመሪያ ላይ አትነግሪኝም?
No አይደለም።
ይኸውልህ ሳንለፋ ሳናወራ ነግሬሽ ነበር እኔ እና ስላሰብሽልኝ ወላሂ በጣም ነው አመሰግነው። ቤተሰቦችንም በጣም አመሰግናቸዋለሁ ከልብ። እና እውነቱን ልንገርሽ እሷ በአካል እዚህ እስካላየኋት እሷ መምጣቷን እስካላወኩ ድረስ ምንም ቤት አልፈርሽም። ባለፈውም እሷ ብትመጣ ኖሮ አይደለም ለዚህ ለአልጋና ለሶፋ ምናምን ልትመጣ ይቅርና የምትፈልገውን መኪና ገዛውላት፣ የምትወደውን ስልክም iPhone ም 16 Pro Max ገዛው። ጥቅም የምትፈልግ ቢሆን ኖሮ በእንደዚያ ነገር የምትታለል ቢሆን መጀመሪያ ትመጣለች። ለምን ሸጠዋለሁ? አልሸጠውም ነበር። እንኳን ትመጣለች ታገሳለሁ። ግን እንደማትመጣ በቃ ተስፋ ስለቆረጥኩ ስለታወቀኝ እንደዚሁ አለ አይደል? ከዚህ ከተማ ወጥታለች። ከፈለገች ሌላ ከተማ ትኖራለች፣ ሌላ ሀገር ትሄዳለች እንጂ ወደዚህ አትመለስም። እውነቱን ልንገርሽ፣ አንቺም ብታውቂያለሽ ጸባይዋን። ለዛ ነው እኔም እንትን ያልኳት እና በጣም ነው አመሰግነው።
ብለህ ታስብ
አሁን father ሽን እውነቱን ንገሪው። እሱ እቃውን ራሱ ይኸውልሽ፣ አሁን እቃውን ራሱ አጋዛሻለሁ እንጂ ለመጫን ራሱ ጊዜ የለኝም።
በጣም አዝኛለሁ።
እኔ ነገ ጠዋት ልሄድ ነው።
ወዴት?
አደን እሷን ፍለጋ።
እንዴ?
በእውነት ነገ ጠዋት እሄዳለሁ እሷን ፍለጋ።
ሰይድ
አደን እኮ በቃ ነገርኩሽ።
አታማክ አትነግረንም እንዴ? እኛ
እኔ እሷ መጀመሪያም እኮ እዚህ ነች ስትይ ነው ሮጬ የመጣሁት። እሷ ያለችው አደን ነው። ከሰላም ጋር የሰሩትን ቪዲዮ አይቻልም።
እና ቆይ እሺ፣ አንድ ሁለት ሳምንት እንኳን አትረጋጋም? ከመጣ እኮ ገና 2 ቀንም 3 ቀንም አልሞላም።
እና ዳኒ እሷ ያለችው እኮ አደን ከተማ ነው።
እሱ እንዴት እርግጠኛ
ሆቴሉን ያሉበትን ሆቴል እኮ እርግጠኛ ነኝ። ቪዲዮን አላየሽም? ሆቴል ገባው የተቀመጡበት ቦታ ላይ ቀረስኩኝ፣ ጠየኳቸው ውስጥ እዚህ ተቀምጠው ነበር የተወሰነ ቀን ወጥተዋል። ተያይዞ ወጡ የት እንደሄዱ አናውቅም አሉ ሆቴሎቹ። ግን እውነቱን ነገሩ ከኮምፒውተር ውስጥ አስወጧቸው። ለምን እዛ የተቀረጸውን ቪዲዮ አሳያቸው። እነዚህ ልጆቼ ናቸው የገቡ ስለው ወጥተዋል ነገረኝ ሰውየው። የመኖች ደግሞ ታውቂያቸው አያዋሹም
እኮ። እሺ አሁን እኮ 2 ሳምንት እንኳን አትረጋጋም። ቤተሰቦቼም የቻሉትን ያህል እያደረጉ ነው። ሁሌ ነው ወደ ሱመያ ቤተሰብ የምንደውለው፣ የእሷንም ቁጥር የምንሞክር ያለ
መደወል ብቻ ሳይሆን እናንተም በዚህ መንገድ ሞክሩት። እኔም ደግሞ እዛ ከተማ ውስጥ እፈልጋታለሁ። ገባሽ? አሁን ዛሬ ነገ ትወጣለች ካለችበት። የሆነ ነገር የሆነ ቪዲዮ ስትሰራ እንደ ባለፈው ሳያስቡ የሚቀርጻቸው ሰው ስሙን ያስገባባቸዋል። ገባሽ? አሁን ሆቴሉን እኔ ራሱ ያወቅኩት ድንገት ስሙን ኢትዮጵያ እያለሁ ነው ያየሁት። ስሙን ሎጎ ገብቶበታል። አረብኛው እነሱስ እንትን አልመሰላቸውም፣ የሆቴሉ ስም አልመሰላቸውም መሰለኝ፣ የሆነ ነቅሻ ነገር ነው የመሰላቸው። እንደዛ ሲቀራረጹ ያስገቡበት ያው በዛ ነው ያወቅኩት። ድንገት እንደዚህ በሆነ ነገር እደርስባቸዋለሁ ብዬ አስባለሁ። ስለዚህ በቃ የተወሰነ እንትን እላለሁ። ካልቻልኩኝ ምን ማድረግ ይቻላል? ወደ ኢትዮጵያ እሄዳለሁ።
የመጨረሻ መልስ ይሄ ነው።
በቃ ምን አደርጋለሁ? እሷ እዚህ ከሌለች ያለችበት እዚህ የመን ውስጥ እስካሉ ድረስ እፈልጋቸዋለሁ። በባህር እንዳይሄዱ።
ልትመጣ ትችላለች እኮ ነው፣ ልትመጣ ትችላለች። እመን።
አይ ትችላለች የሚለውን ነገር አላምንበትም። እኔ በእውነት አላምንበትም።
ተው፣
በቃ እዛው አደን ፈላልጋታለሁ። ካጣሁ ኢትዮጵያ ሄጄ እጠብቃቸዋለሁ።
በቃ እንግዲህ እኔ ምንም ልልህ አልችልም። የእውነት የቻልኩትን ያህል አድርጌያለሁ። አሁን እሱስ ተው እሺ። አሁን ለምሳሌ father ብር ሰጥቶኛል። የቤቱንም እንዳልኩ ነው፣ ቀብድ ነው የከፈልነው። ስንከራየው በአስቸኳይ ብለን ቀብድ ነው የከፈልነው። እንዴት ልናደርገው ነው ይሄን ሁሉ? ደግሞ እኮ ተይ እየተባልኩኝ
ችግር የለውም። ቀብድ የተከፈለው እኔ እከፍላለሁ ብር የቤቱን እቃውን እንኳንም ሳንከፍል እንኳን አንቺን ይኸውልሽ፣ ደስ የምትይ ነገር እኮ ለዚህ ነው የተማረ ሰው ይግደል የሚባለው።
እዛም
ሌላ ሰው ቢሆን ከፍሎ ከጨራረሰ በኋላ የሚናገረው እቤት ውስጥ ካስገባ በኋላ ደስ የሚለው ነገር እዚህ እንኳን ነገርሽኝ፣ በጣም ነው አመሰግነው።
አይ አጠፋሁ መንገዴ
ላ ወላሂ በጣም ጎበዝ ነሽ። በዚህ አይ በዚህ ታውቂያለሽ፣ ታውቂያለሽ፣ ከዚህ በፊት የነገርሽኝ ነው ባትነግሪኝ ኖሮ ጉድ እንደመሆን ኖሮ ያን ጉዳይ ታውቂያለሽ።
የእውነቴን ነው።
ካሜራ ፊት ለፊት አናነሳው።
እሺ
ከልብ ነው አመሰግነው።
በቃ እሺ፣ ምን ማድረግ እንደማለብህ አሁን ለ father ራሱ ምን እንደምለው አላውቅም።
ደስ የምትይ ነገር
የእውነቴን ነው የምነግርህ። በጣም ነው ያዘንኩት። ታውቃለህ፣ አሁን ራሱ ልነግርህ አልፈለኩም ነበር፣ ግን ለኔ ብለህ የመረጥከው እንዳይመስልህ ነው። Color ኡ እንኳን ከቀየርክ አይ ላንተ ነው ስለ ሌላ color ራሱ ሳይመች የሴት color ነው ብለህ ራሱ ከመረጥክ ብዬ ነው የነገርኩህ።
እንደዛ አስበሽ ነው?
አዎ እንደዛ አስቤ
በጣም ደስ ይላል። በጣም ደስ እንኳን ነገርሽኝ። እውነትሽን ነው። ለነገሩ እኔ ለአንቺ ብዬ ነው ይሄንን color የመረጥኩት እንጂ ለራሴ ቢሆን ያኛውን ነው የምወስደው።
Okay ኧረ እንኳንም የተናገርኩ እውነቴን ነው። አዎ ለምን ለሴት ነው ብለህ ስላሰብኩኝ ነው። ደግሞ ካልወደደው ሁሉ እንትን ብለን እንጂ ከፍዬ ጭነን ሁሉ ጨርሰን እንትን ልናደርገን ነበር ያሰብነው።
አይ በጣም አመሰግናለሁ ስለነገርሽኝ ስላሰባችሁልኝም ቤተሰቦችንም እንደውም እንሂድና ቤት father ሽንም mother ሽንም አመሰግናችኋለሁ። ድረስ ሄድን ከዛ ነገ ወደ አደን ስለሚሄድ በቃ ጊዜ የለኝም። ዛሬ አብረን እናመሻለን።
በቃ እርግጠኛ ነህ? ወስነሃል? እንግዲህ እንደምታዩት ቤተሰቦቻችን እምቢ ብለዋል። ይሄንም ቪዲዮ ለመቅረጽ ያነሳሳኝ ለ father ነው። አላደረግሽም ወይ አልገዛሽም ምናምን ብሎ እንትን እንዳለኝ ማለት ነው። ግን ይኸው ምንም ማድረግ አልችልም። እምቢ ብሏል። የቻልነውን ያህል አድርገናል፣ ተጣጥረናል። ግን ምላሹ እንደምታዩት ነው።
Father ሽን ግን ከልብ ነው አመሰግነው። በጣም የማይለወጥ ሰው ነው። እኔ ሸሽቻቸው ራሱ እኔና አባትሽ የምንተዋወቀውና የምንግባባው መቼ ነው ታውቂያለሽ? ሱመያን ሳላገባት በፊት ከ10 ዓመት በፊት ነው የምንተዋወቀው።
አዎ ነግሮኛል፣ ብዙ ጊዜ ነግሮኛል። አዎ
በፊት ነው የምንተዋወቀው።
ግን ምን ዋጋ አለው?
እንደውም ገና እዚህ ሀገር መጥቼ ራሱ አዲስ ሆኜ በቃ ጎበዝ አንተ የስራ ሰው ነህ፣ አንዷን ቆንጂዬ ድርሃለሁ ሲለኝ ነበር። የዛኔ አንቺ ልጅ ነበርሽ፣ አላደግሽም።
አይ እንግዲህ እንደዛማ ታሳፍረኝ። Okay እሺ። እና በቃ እንዳያችሁት ነው እምቢ ብሎናል። ልቡ ደንድኗል። ያው እንግዲህ የደነደነ ልብ መመለሻ የለውም አይደል የሚባለው። ስለዛ በቃ ምንም ማድረግ አልችልም።
ለማንኛውም የእንትኑ ስንት ነው የከፈላችሁት? የቤቱን የቀብዲውን እንቺ እኔ እሰጣለሁ።
አይ
ወላሂ ያው በእነሱ ፊት ስንት ነው የከፈላችሁት? የቀብዲውን ከፍላለሁ።
ግድ የለም አሁን ያዘው እናወራለን።
ሹጋ ነው አይደለ? ሹጋ ነው።
አዎ እሱ የሶስት ክፍል ሹጋ ነው።
ስንት ነው? ስንት ነው የከፈላችሁት? ስንት ነው የከፈላችሁት?
አሁንማ አትከፍልም። በቃ በእውነት አትከፍልም።
ስንት ነው? ከዚህ አይበልጥም፣ እርግጠኛ
No no no፣ በእውነት አትከፍልም። ያዘው ያዘው።
ዳኒ ወላሂ እከፍላለሁ።
No በእውነት አትከፍልም። No የለም እንደዚህ አይነት ነገር ይኸውልህ የባሰ ይቀየማል።
ከ father ሽ ጋር ከ father ሽ ጋር
ለመሰለህ እኔ ስንት ነው No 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 አይሆንም፣ አይሆንም።
አይ አይሆንም። ለምን?
ግድ የለም እሱ ችግር የለውም። ያዘው፣ አትከፍልም። የእቃውንም በቃ እንኳንም ገዝተን በኋላ ችግር አልመጣ። የእውነት ወላሂ
ካሜራማን
ተኝቷል እሱ ምናምን የምትለው ነገር ይኸው በቃ ቁልፉን መልሰህልኛል።
ለ father ለራሱ ከፍሏል።
No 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 እንደዚህ አይነት ነገር የለም። እንደዚህ አይነት ነገር አንስማማምም። እና በቃ እንዳያችሁት ነው እምቢ ብሎናል። ያሰብነው ከዚህ በለጠ ነበር ለሱ። እሷም እንደምትመጣ ብዙ እርግጠኛ ነበር ሱመያ እንደምትመጣ። ግን ምን ማድረግ ይቻላል? ምንም ሊቀበለን አልቻለም።
ሀሳባችንም አልተቀበለም።
አመሰግናለሁ። Father ሽም ቪዲዮ የሚሆን ከሆነ በአካል ሄጄ አመሰግናለሁ። ይቅርብኝ በቪዲዮ ላይ።
እቀሽ እናመሰግናለን። Thank you።